ትውልድ ሊታነጽባቸው የሚገቡ የትውልድ ተቋማት በቀለምም ሆነ በግብረ ገባዊ ትምህርት አቅም አልባ ሆነዋል። ሀገርን ከጭንቅ ሊታደጉ የሚችሉ ወጣቶች ዓለምን የሚያስታርቅ ብዕር በጨበጡበት እጃቸው ድንጋይ ተክተዋል። ብርቱ የእርስ በርስ ግንኙነት ባላት ኢትዮጵያ ሕዝቡ ማህበራዊ ሀብቴ የሚላቸው እሴቶች ተቀባይና አልሚ እያጡ በመደብዘዝ ላይ ናቸው። እናም ሀገር በመደበኛ ብቻ ሳይሆን በኢመደበኛ ትምህርትም እንደምትመራ ተዘንግቷል የዘርፉ ምሁራን እይታ ነው። ትውልድ የሚሰራው ከቀለም ትምህርት አስቀድሞ እንደሆነ የሚገልጹት ምሁራኑ በሀገሪቱ ከየትኛውም ሴክተር በላይ ከፍተኛ በጀት የተመደበለቱ መደበኛ ትምህርትም ቢሆን ከስርዓተ ትምህርት እስከ መምህራን ልማት በዛ ያሉ ክፍተቶች ያሉበት መሆኑንም ያነሳሉ።
ተማሪዎች ራሳቸውን መግለጽ የሚችሉ አይደሉም። ችግር ለመፍታት የሚችሉ አይደሉም። በርካታ ችግሮች አሉ። ስለዚህ የትምህርቱ አጠቃላይ ሁኔታ እጅግ አሳሳቢና ያው በተማሪዎቻችን ላይ በመምህራንም ላይ አጠቃላይ ተመርቀው በሚወጡም ላይ የሚታይና የሚስተዋል ጉዳይ እንደሆነ ሁሉም ያውቀዋል።
መምህሩ መሰረታዊ የሆኑ ነገሮችን ማሟላት አቅቶን ቁዘማ ውስጥ ነው ያለው። የሚቆዝም ትውልድ የሚቆዝምን ትውልድ ነው የሚፈጥረው። ስለዚህ በደንብ ቀርቦ መምህሩ ላይ መስራት ያስፈልጋል። መምህሩ ከተቀየረ ስርዓተ ትምህርቱ ይቀይራል። ስርዓተ ትምህርቱ ደግሞ በአካባቢው እንዲስተካከል አድርገህ ታስተካክለዋለህ።
ሌላኛው የትምህርቱ ዘርፍ ችግር ሙያና ሙያተኛን አለማገናኘት ነው። ይህ አለመሆኑ ትውልዱ ከወረቀት ያለፈ ስብዕና ላይ የሚሰራና ሊሸረሸር የማይችል እውቀትና ስነ ምግባር እንዳይኖረው አድርጓል። የሀገሪቱ የትምህርት አሰጣጥም ቢሆን የተሻለውንና ተገቢውን የሰው ኃይል በመምረጥ ፈንታ ሁሉን ያሳተፈ ለሁሉም የተፈቀደ መሆኑ እንደ ሌላ ምክንያት ይወሰዳል።
አሁን መምህራን ተብለው የሚገቡት ችሎታው ኑሯቸው እየገቡ ነው የሚለው ብዙ አጠያያቂ ጉዳዮች አሉ። ማንም ሰው አስተማሪ ሊሆን አይችልም። ሁለት ነገሮች አሉ። አንድ መክሊት አለ፣ ሁለተኛው ስልጠና ያስፈልጋል። መክሊትም ሳይኖርህ ስልጠናውም ሳይኖርህ ጥሩ ነጥብ ስላለ ብቻ እዛ ውስጥ ገብተህ ልታስተምር አትችልም። ይሄ ችግር አለ።
አሁን ሀገሪቱ ለምትፈልገው ሁለንተናዊ እውቀት የታችኛውን ወይም በኢመደበኛ መንገድ የሚሰጠውን ትምህርትንም ማየት ያስፈልጋል። ይህ ለመደበኛው ትምህርት የመደላድሉን ስራ ይወጣልና በአእምሯዊ እውቀት cognitive knowledge ላይ ያተኮረ ትምህርትን መከተል አንዱ መፍትሄው ነው።
አይምሮ የለማ ትውልድ ሳትይዝ አገር ብታለማ፣ መንገድ ብትሰራ፣ ህንፃ ብትሰራ ይፈርሳል። ስለዚህ ከሁሉም በፊት ቀድሞ መሰራት ያለበት አይምሮ ልማት ላይ ነው። ለአይምሮ ልማት ወሳኙ ደግሞ መምህሩ ነው። ጥሩ ዜጋ ኮትኩቶ እንደ ሻማ ቀልጦ ልጆችን የሚቀይር መምህር መፈጠር አለበት። ይህም መምህር ደግሞ ሙሉ ሰው አድርጎ ማውጣት ያስፈልጋል። በዛ ደረጃ ክፍተት አለብን።
ትውልዱ በዚህ መሰረታዊ እውቀት ባለመሞረዱ የወቅቱ ስጋት ለሆነው የትምህርት ፖለቲካ ተጋልጧል። የባህልና ቱሪዝም ሚኒስቴር የትምህርት ተቋማት ለሀገር ግንባታ ያላቸውን ሚና በተመለከተ ከትምህርት አጋር አካላት ጋር ባካሄደው ምክክር ከተሳታፊዎች የተነሳ አስተያየት ነው።
ጫካዎች የሉም። አሁን ጫካዎች ሁሉ ወደ መንደር፣ ወደ ከተማ ተለውጠዋል። ሽፍትነቱ ያለው አሁን ከተማ ውስጥና ዩኒቨርሲቲ ውስጥ ነው ሽፍትነቱ ያለው። ዩኒቨርሲቲ ውስጥ የሚሸፍተው ማን ነው? ተማሪውንስ የሚያሸፍተው ማን ነው? መምህሩ ራሱን ለማለት ትችላለህ። ለምን? ሀገርህን ውደድ፣ የሀገር ፍቅር ይኑርህ፣ ስለ ሀገርህ ዘብ ቁም ብሎ የሚያስተምር አስተማሪ አለ ወይ?
ትምህርት ቤቶች የሚመሩት በፖለቲካ መሪ ነው። ገደሉት ማለት normally እኮ ያ ነው በቃ objective ኣቸው እዛ ነው። ጥሩ መምህር ካለ ኳ ነው በቃ በሞራልም በምንም ይከሸከሻል። ስለዚህ መሪዎቻችንም የተቋማት መሪዎችም ምሁራን ይሁኑ፣ እውቀት ያላቸው ይሁኑ፣ እምነት ይኑራቸው። ካለዛ ግን የውሸት ትምህርት የውሸት ውጤት ነው የሚሆነው።
ትምህርት ከፖለቲካ አጀንዳ ማሳኪያነት እስካልዘለለ ሀገር ከትውልድ ማግኘት የሚገባትን ጥቅም ታጣለች። ፖለቲካና ሃይማኖት እንዲሁም ፖለቲካና ብሔር አገናኝተው የሚንቀሳቀሱ አካላት ከትምህርቱ ዘርፍም ተጣብተው መገኘታቸውን ምሁራኑ በአባባሽነት ያነሱታል።
የአእምሮ ዝንፈት ያለባቸው ሰዎች እንዲህ ባልሆነ መልክ ልጆቻችንን እንዲያደርጉት ፖለቲካው ባልሆነ መልክ distorted ሆኖ ትውልድ ላይ ጫና እየፈጠረ ነው ያለው።
ነገሮች በሙሉ እየታዩ ያሉት ያኛውን ፖለቲካ ድርጅት ተነስቶ ያኛውን ፖለቲካ ድርጅት ተነስቶ ትምህርትን ነው የሚያነቆረው። ያ መሆን የለበትም። ትምህርት ለባለሙያ ሊተው ይገባዋል። ባለሙያዎች ተጠያቂነት ባለው መንገድ ትምህርቱን ሊመሩት ይገባል።
በመደበኛውም ሆነ በኢመደበኛው ትምህርት ዘርፍ ተደራሽነትን ወይም ሽፋንን ብቻ መሰረት ያደረገ የትምህርት አሰጣጥን አለመከተል፣ የፖለቲካ ጣልቃ ገብነትን በትምህርቱ ዘርፍ መቀነስ፣ በመምህራን የአእምሮ ልማትና ቁሳዊ ፍላጎት ላይ ያተኮረ አካሄድ መከተል መንታ መንገድ ላይ የሚገኘውን ትምህርትና የትውልዱን ሀገር በቀል እውቀት ካዘመመበት ለማቃናት ያስችላሉ ተብለው በምሁራኑ የተጠቆሙ መፍትሄዎች ናቸው።